Tokko qaba jechaadha. Innis eenyu jedhee isinitti himu, maqaa nama sanillee hin himu. Namoota muraasa immoo waamee jira, kabajamtoota hordoftoota keenya, namoota waamee jira. Manuma kiyyatti waamee jira jechaadha. Waan akkana akkanaati koottaa jedhee namoota illee achi dhufuuf deemanii.
አብዲ እንግዲህ ኬክ አገዛዙ ሰይድና ሱመያ የሚያስታርቅ ነው የሚመስለው። ግን ግር ያለው ምንድን ነው? ሁለት ሰዎች ናቸው እንግዲህ ጫልቱም ከልጇ ተለያይታለች፣ ሰይድም ከልጆቹ ተለያይቷል። እንግዲህ ሁለቱም ቢታረቁ ደስ ይለኛል። ግን እኔ ያደላሁት ኬክ አገዛዙ የእነ ሱመያ ነው የሚመስለው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? የምወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ከይር ጀዛ ባላችሁበት አላህ ይጠብቃችሁ። ስወዳችሁ ሳከብራችሁ ሳምናችሁ ቪዲዮን እስከ መጨረሻ አዳምጡልኝ። Share፣ subscribe፣ like፣ comment አድርጉልኝ። ቅር የሚላችሁ ነገር ደግሞ አስተያየት ጻፉልኝ እላችኋለሁ። ሰው ነኝ እናሳሳታለሁ። ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ያው እንዴት ነው ያላለቀ ድራማ በሉት እና አብዲ በጣም ደስ ብሎታል። እኔ ያው ጠጋ ጠጋ እያደረኩ ነው ያየሁትና እየቸኮልኩ ስለሆነ እንዳነጋገሩ ሱመያና ሰኢድን ለማስታረቅ ይመስለኛል። እነሱ ሁለታቸውም ጠፍተዋል። እኔ ምንም አላማረኝም። ሱመያም ባለፈው ኢትዮጵያ ገብቻለሁ አለች። አንደኛ ምንም ንግግሯን በደንብ ካያችሁት ከሆነ አይመስልም። ሰይድም ደግሞ ጫልቱ የሆነ ነገር አዳልጧል ቪዲዮ ላይ፣ ትላንትና ነው ትላንት ወዲያ በሰራችው ቪዲዮ ላይ ሰይድም ወደ ኢትዮጵያ ሂዷል ምናምን አለች እና ወዲያው ነው ያቋረጠችው፣ አልጨረሰችውም ማለት ነው። እና ሁለታቸውም ሲጠፉት በተከታታይ ነው የሚጠፉት፣ ሲመጡም በተከታታይ ነው የሚመጡት። የሆነ ግር ያለባቸው ነገር የለም። ግን ባለፈውም ሁለታቸውም ካናዳ ሄዳለሁ ምናምን ብላ በጠፋችበት ሰሞን ሰይድም ብቅ ሲል እሷም ብቅ ነው ያለችው ማለት ነው። በተከታታይ ነው ቪዲዮ የሚለቁት እና ያው አላቅም፣ ከተንኮል ነፃ ነኝ። እና ዛሬ ደግሞ አብዲ ኬክ አገዛዙ እኔ በቃ የሆነ እኔ ወደ ኬክ ቤት ሲገባ ማለት ነው እጁን ስቅስቅ አድርጎ በቃ አንዱን ጡንቻው ወደ ውጭ አውጥቶ በቃ ዛሬማ ጫልቱ ሰው በር ደበደበብኝ መስኮቱን እስከ መስበር ምናምን ብላ ነበርና እሱን ሊያግዝላት ወይ እንደዛ ሊመታላት እየሄደን የመሰለኝ መጀመሪያ ላይ ማለት ነው። በቃ እንደው በቃ አልኳቸው ርቅቅ ብሎ አልኳቸው ወደ ኬክ ቤት ነው ለካ እሱ የገባው ማለት ነው። እና ሳቄ መጣ ብቻዬን ቁጭ ብዬ ማለት ነው። እና አብዲ አሁን አሁን ላይ እውነቱን ለመናገር እያወቀ ነው ነው የሚባለው። ለሱመያም እውነት ሱመያ ንግስት ናት። ሱመያንም ባለፈው ሰይድ ፊት ለፊት ላይ አድንቋታል። አንተ ነክ እያባላህን ያለኸው ጓደኛሞችን ሰውን እያባላህ ያለኸው አንተ ነህ፣ ጓደኝነት እያሳጠን ያለኸው አንተ ነህ። ሱመያ እውነትም ንግስት ናት። አንተ ዘለክ ሂደህ በላዋ ላይ አግብተክ እንዴት ምናምን ብሎ ብዙ ብዙ ነገር ተናግሯል ማለት ነው። እና ወደ ራሱ እየተመለሰ ነው። አንዳንድ ጊዜ የሆነ ሰው ሲናገር ያለማሰብ ያለማገናዘብ ነው የሚናገረው እና ሲያገናዝብ ደግሞ ያ ነገር በተለይ ቪዲዮን በሚያይበት ሰዓት፣ በተለይ ቲክቶክ ላይ፣ ቲክቶክ አንዳንድ ጊዜ ብዙ ያርማችኋል። የእናንተ ቪዲዮን ዩቱብ ላይ ስትለቁት አትመለከቱትም። የእናንተን እንትን ደግሞ እንከን ደግሞ የሚፈልግ ሰው ደግሞ ያቺ እንከናችሁን ቦታ ይቆርጥና ቲክቶክ ላይ ይለቃል፣ አጭር ቪዲዮ ማለት ነው። ከዛ እናንተ ጋር ያ ቪዲዮ ሲደርስ ውይ እኔ እንዲህ ተናገርኩት፣ እንዲህ ብያለሁ፣ እንዲህ ምናምን ብላችሁ ራሳችሁን እንድታርሙና ራሳችሁን እንድታውቁ የሚያደርጋችሁ ጊዜ ይኖራል ማለት ነው። በተለይ አጭር ቪዲዮ ቲክቶክ ላይ ሲለቀቅ ማለት ነው። አንዳንድ ሰው በተለይ live ላይ ስታዩቸው በጣም ሰው መሆን የሚያስጠላችሁ የምትሰሩ ቪዲዮ live ላይ ያሉ በ game ላይ ማለት ነው። እና እኔ የሆነ ቪዲዮ በቀደም ዕለት አየሁኝና ማለት ነው። ግን እኔ ይሄ ነኝ አለ የሆነ ሰውዬ ማለት ነው። ስሙ መጥራት አልፈልግም፣ ታዋቂ ነው። እና የሆነ ሰው record አድርጎ እንዲህ ብሎ ሲያሳየው እኔ ነኝ ግን እኔ ነኝ ይሄን ቪዲዮ የሰራው እኔ ነኝ ግን አለ። በጣም አፍሮ ማለት ነው። ያን ፎቶ እንደዚህ በስልኩ ነው ያሳየው ሰውየው ማለት ነው። እኔ ግን እኔ ነኝ እኔንም ቪዲዮ የሰራው፣ ኧረ በፍጹም እኔ አይደለሁም፣ ምን ሆኜ ነው ግን ምናምን አለ። በጣም ታዋቂ ነው እንግዲህ። ግን አንዳንድ ሰው ብዙ ታዋቂ ሲሆን subscribe ኡ ስለበዛ ወይ follower ኡ ስለበዛ ትልቅ ሰው የመሰለ እንዳይመስላችሁ።
በጣም ትንሾች የዘቀጠ ስራ፣ ቆሻሻ ስራ፣ ለትውልድ ካንሰር የሚሆን ስራ አስተላልፈው ነው እዛ ቦታ ላይ የደረሱት። እና አንዳንድ ዝቅጦች በቃ የሆነ ታዋቂ TikToker፣ ታዋቂ YouTuber፣ famous ምናምን ሲያዩ በቃ የሆነ እንዴት እንደሚሰግዱላቸው ማለት ነው። ሱብሃነላህ፣ ለአላህ ብቻ ነው የሚሰገደው። ሰው ልጅ ምን ያህል follower ቢኖረው፣ ምን ያህል ታዋቂ ቢሆን ከመሬት በታች ነው። ሱብሃነ ካሊቅ ወላሂ ሰው የሆነ ቦታ እኔ ብዙ ሰዎች አይቻለሁኝ። እኔ በቃ በእምነት ደረጃ ማንንም ሳልጠራ ማለት ነው፣ በማንኛውም እምነት ላይ ማለት ነው። ዝቅ ብላችሁ የሆነ ታዋቂ TikToker እና ታዋቂ YouTuber፣ social media ላይ ታዋቂ ሰው ስታዩ እንዴት እንደምትነሰነሱ። ሰው እኮ ነው እንደናንተ። ጥሩ ስራ ሰርቶ እኮ እዛ ቦታ ላይ ቢደርስ አዎ ክብር ይገባዋል። ግን ጥሩ ስራ ሰርቶ አይደለም አብዛኛው እዛ ቦታ የደረሰው፣ አንዱን ከአንዱ እያምታታ ነው እዛ ቦታ ላይ የደረሰው ማለት ነው። ለምትሰግዱለት ለምታጎረድዱለት ለአንድ ፈጣሪ ብቻ ነው። ኃያል የሆነ ጌታ መስጠትም መከልከልም ማሳነስም ማታለቅም የሚሰጥ ጌታ እሱ ብቻ ነውና ወደ ሌላ ቦታ ገባሁኝ ይዤ የመጣሁትን ርዕስ ትቼ ማለት ነው። እና እንግዲህ ምኞታችን ነው ጫልቱ ልጇም ተመልሶ ከልጇ ጋር አንድ ላይ ልጇን አቅፋ አብራ እንድትኖር ምኞታችን ነው። ሰይድም ሱመያም ልጆቻቸውን አንድ ላይ ሆነው እንዲያሳድጉ የእኛ ምኞት ነው። እኔ እንጃ፣ እኔ ሰሞኑን ራሱ ወደ መጨረሻ ላይ ደርሰዋል መሰለኝ። እሱም ሰልችቶታል፣ እሷም ሰልችቷታል። ቪዲዮ መልቀቅ ራሱ እሱም የቪዲዮ ሊለቅ ርዕስ ጠፍቶበታል፣ እሷም ርዕስ ጠፍቶባታል። ለምን ምን ያህል ለ audience ኦቻቸው ክብር እንዳላቸው በቃ እኔ ሁል ጊዜ ተመሳሳይ ነገር ይዤ አልሄድም፣ ሁል ጊዜ ሰውን ከማዝግ ቢቀርብኝስ እያሉ መሰለኝ ሁለታቸውም ወደ social media መውጣት እየተው ያሉት ማለት ነው። እና አንዳንድ ጊዜ እውነትም ነው። ሰው ሁል ጊዜ ይወዳችሁ ይወዳችሁ ሁል ጊዜ ከጎናችሁ ይሆንና ያ ነገር ላይ ደግሞ እናንተ እንደዛ ገብረት እዛ ላይ ድርቅ ብላችሁ ስትቀሩ ሰው ይሰለቻል ማለት ነው። ሰዎች በተለይ social media ላይ ሰው የሚፈልገው በቃ የሆነ የተለያየ አዳዲስ ነገሮችን ላይምሯችሁም ለማየትም አዳዲስ ነገር ነው ሰው የሚመኘው ማለት ነው። ትላንትም እየተጣላህ ነው መጣክ፣ ዛሬም እየተጨቃጨክ ነው መጣክ፣ ዛሬም እየተባላክ ነው መጣክ። በቃ አሁን እነ ሩታና አብርሽ እንደነሱ ያስጠላኝ ሰው እውነቱን ለመናገር የእነሱን ቪዲዮ አንዲት ቀን እንደ ሆን ብዬ በስነ ስርዓት አይቼ ቪዲዮቸውን ጨርሼም አላቅም፣ subscribe ኣቸውም አድርጌያለሁ። ለምን ከመጀመሪያ ጀምሮ ህይወታቸው በውሸት የተሞላ ስለሆነ ማለት ነው። በቃ በማስመሰል በውሸት በማልቀስ የተመሰረተ ህይወት ስለሆነ በቃ መጀመሪያው ሳያምር መጨረሻው አያምር። ለዛ ነው የሚያስጠሉኝ።